ኧረ ዝም በሉ። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ጓደኞቼ፣ ዛሬ የሆነ ነገር ልነግራችሁ ፈልጌ ነው። እና በአረብ ሀገር ላይ እንዴት አያችሁት ዶሮ ማለት ነው። እና የሚገርመው ነገር ማለት ነው እነዚህ ዶሮዎች በጣም ትንንሽ ነበሩ ማለት ነው። ቢያንስ ወይ 2 ወር ወይ 3 ወር ይሆናቸዋል። እና በጣም ሙቀት ነበረ እና የሆነ ልጅ ነበረ ገዝቶ ነው ያመጣቸው። ከዛ እንዴ አሁን በዚህ ሙቀት እነዚህን አምጥቶ ምን ሊሰራ ነው? ምን ሊያረግለት ነው? ምናምን ነገር መቼም እንትን አያድጉ ምናምን ነገር እያልኩ እኔ ራሱ በጣም ተስፋ ቆርጬ ነበርና አሁን በቃ ምን ምን እንደሚያክሉ ጭራሽ እንቁላል እየጣሉ እንደው ግርም ብሎኝ ማለት ነው። ሌላ ራሱ አሉ ማለት ነው። ሌላ ቤት የተዘጉባቸው ሩቅ ሆኖ መሄድ አልችልም እንጂ ማለት ነው። እና በጣም የእግዚአብሔር ነገር በጣም ይከብዳል። የእውነት እንደዚህ ራሱ እኛ ራሱ ከአረብ ሀገር ተመልሰን ራሱ እንስሳት ራሱ ብናረባ ተጠቃሚ እንሆናለን ብዬ ራሱ እንትን እላለሁ። እና በጣም ብዙ እንቁላል ነው የሚጥሉት። በቃ እንቁላል በስማም ቤት ውስጥ ሙልት ብሏል። የሚገርመው ነገር እነዚህ ደግሞ ማለት ነው እዚህ ጋር ደግሞ ዶሮዎች ጋር ሁለት አሉ አይደለ? እነሱ እንኳን ምንም አይሰሩም። እነዚህ ውሃ ላይ የሚንሳፈፉት ናቸው። ከሀገራችን ላይ ሁለቶች አንዲት ነበረ በሙቀቱ ጊዜ እንትን አለች። በጣም ያሳዝናሉ። እና እነዚህ ራሱ በጣም ጥሩዎች ናቸው። ውሃ ላይ እንትን ሲሉ ይሄ ጥሽታ አለ ከዚህ ላይ ምንድነው ይዋኛሉ፣ ምን ይላሉ። ግን ዶሮዎች የእውነት በጣም ጠቃሚዎች ናቸው ከምነግራችሁ በላይ ማለት ነው እህቶች። ለምሳሌ አሁን ከተማ ላይ አብዛኛውን ጊዜ እኛ ሄደን ከተማ ነው የምንቀመጥ። ከተማ ቤት የገዛችሁ ልጆች ራሱ ዶሮ ብታረቡ እንደዚህ እንስሳት ነገር፣ እኔ ግን እንደዚህ እንስሳት ነገር ለማርባት ፍላጎት አለኝ። ግን ቤተሰቦች ገጠር ናቸው፣ ቤት የለኝም በነገራችን ላይ ከተማ። ምክንያቱም ሁሌ ያው ገጠር ላይ አልቀመጥም መቼም ማለት ነው። እና ቤት ያላችሁ ልጆች እንደዚህ ብታረቡ ራሱ የሆነ ተጠቃሚ ትሆናላችሁ። እንኳንስ እነሱ ይቅርና እንቁላል ራሱ ስንት ነው አሁን? በዚህም ውድ ነው። በዚህ በአረብ ሀገር ራሱ እኮ እንቁላል ውድ ነው ይላሉ ማለት ነው። እንኳንስ በሀገራችን ይቅርና እና እንቁላል በጣም ነው የሚጥሉት። ራሱ ምግብ ራሱ ብዙ አንሰጣቸውም ነበር። እውነት ዝም ብሎ ነው እንደዚህ ያደጉ እንጂ አሁን ራሱ ይሄ የተደፋውን ነው ዝም ብዬ ልደፋላቸው መጥቼ እንጂ ምንም ግቢው ትልቅ ስለሆነ ዝም ብለው ከዚሁ ነው የሚበሉ እየፈለሱ፣ ታውቃላችሁ ዶሮ ማለት ነው ምን እንደሚበላ። እና የዚህን ያህል አጥጋቢ ምግብ ራሱ አንሰጣቸውም። ግን የሚጥሉት እንቁላል በጣም ብዛት ነው። ረቀት ያለው ቦታ እዛ ይሄ ትልቅ ዛፍ የሚታያችሁ ከሆነ ቤት የሚመስል እዛ ጋር ነው የሚጥሉ። ግን ሙቀት ስለሆነ ማለት ነው አልሄድም አልሄድም፣ ማታ ላይ ሄጄ አመጣዋለሁ። እና በጣም ብዙ እንቁላል ነው የሚጥሉ ከምነግራችሁ በላይ ማለት ነው። እንቁላል በእንቁላል ነው ቤቱ ራሱ። ሁሉም ሴቶች ናቸው እነዚህ ማለት ነው። እና ገርሞኝ ገርሞኝ ልሞት ነው እህቶቼ፣ እንደዚህ ማደጋቸው የእውነት የሆነ ነገረኛ አይሆንም ብለነው ሆኖ እናገኘዋለን። በእውነት እኔ ልጁ ሲያመጣቸው በጣም አናዶኝ ነበረ። አንደኛ ነገር በጣም ህጻናት ነበሩ። ሁለተኛ ነገር ደግሞ ከ2 ወር በፊት በጣም ኃይለኛ ሙቀት ነበር አይደለ? እና ሙቀት ስለሆነ በሙቀቱ እንዴት ሊያድጉ ነው ምናምን ብዬ ራሱ በጣም ገርሞኝ እውነት ማንኛውንም ነገር አይሆንም እያልን ሞራላችንን እንሰብረዋለን እንጂ ይሆናል። እና የእነዚህ ዶሮ ነገር በጣም ገርሞኝ ገርሞኝ በጣም ህጻናት ነበሩ ከምር። እና አሁን እንደዚህ አድርገው ምናምን ነገር እንቁላል እየጣሉ ጭራሽ ነው። ግን ሙቀት አለ በስማ ያለከልካሉ። እና ይሄን የመሰለ ግቢያችን ማለት ነው። እና ደግሞ የሆነ ሰዓት ከአሁን በፊት ህጻናት ሲወልዱ ደግሞ ፎቶ አንስቼ ህጻናት ሲወልዱ እያልኩ ስቃብኛለች። ጫጭት እንትን ሊሉ ሲሉ ሊፈለፍሉ ሲሉ እና ፎቶ አንስቼ ልኬያቸው ነበረ ማለት ነው ቪዲዮ ላይ። እና ብዙዎቹ እህቶች አያስቸግሩሽም ወይ የእነሱን ማጽዳት ምናምን? እኔ ምንም ማለት ይሄ አቧራ ነው ግቢው እንኳን እኔ ላጸዳ ይቅርና ማለት ነው በጣም ብዙ አርጥ አለው ማለት ነው። የስድስት ልጆች ነው ምናምን አላቸው ቦታ የሚሰራበት እና አፈር ስለሆነ በቃ ልክ እንደ ሀገራችን እንደ ገጠር እንደሚኖሩት እሱን እየፈለሱ ነው እንጂ የሚኖሩ ማለት ነው። እንደዚህ በስነ ስርዓት በጽዳት ምናምን ራሱ አይኖሩም። እና ለዛ ስለሆነ እኔን ምንም ነገር አይነኩኝም። የእውነት በጣም ነው ደስ የሚሉኝ። እኔ እንደውም ስራ ስለምሰራ ነው እንጂ መጥቼ ምናምን ከእነሱ ጋር ብቀመጥ በጣም ደስ ይለኛል። በጣም ማለት ምንም እንስሳት ነገር እንደዚህ የከፋ ነገር አያደርግም። እና ሌላ ራሱ አሉ በጣም ብዙ እንስሳቶች፣ እነሱ እንኳን ሩቅ ቦታ ናቸው። እዚህ ጋር የሆነ ቆርቆሮ አለ፣ እዛ ጋር ተዘግተው የሚቀመጡ ማለት ነው። ሌላም ስላሉና ይሄ ልነግራችሁ ፈልጌ ነው ውድ ጓደኞቼ። ምን ትላላችሁ? ከአረብ ሀገር መልስ እንስሳት ብናረባ ያዋጣናል ብላችሁ ታስባላችሁ ወይ ማለት ነው። ልክ የእውነት አብዛኛውን ጊዜ እኛ እንሄድና በቃ የተሻለ ስራ እንሰራም እንደዚህ ከአረብ ሀገር ላይ እያለንም በቃ በየቲክቶክ እየወጣን እናብዳለን፣ ልክ እንደ ሀና ማለት ነው። የእውነት ሀና በጣም በእርግጥ ለምን እንኳን ደረሰባት ለማለት ፈልጌ ሳይሆን በጣም አብዝተው ነበረ ቲክቶክ ላይ ራሱ እየወጣች ራሱ እንደዛ ሺሻ እየቃመች ምናምን ሳሚ ተይ ሲላት ሳሚ ሙልጭ አርጋ ነው የሰደበችውና።
ሳሚ የሚናገረው ነገር አንዳንዴ እውነት ነው የምር። እሱ ይሄ ነገር እንዳይመጣ ብሎ ነው፣ ለእኛ ብሎ ነው መከራውን የሚያይ እንጂ ለምን ምንም እሱ ተጠቃሚ ሆኖ አይደለም። እና አሁን ያው የምታዩዋት ነው። ብዙን ጊዜ ሰው ሲመክረው ያልሰማ ሰው መጨረሻው ያማረ አይሆንምና ሁላችንም ሰው የሚመክረንን ልንሰማና ልንተገባብረው ይገባል ማለት ነው። ይሄኔ እሷ ያን ጊዜ እንደዚህ ስትመከር እውነታችሁ ነው ብላ በቃ ማለት ቢያንስ እንኳን ምላሽ መስጠት የለባትም። እና አሁን እንደዚህ ከአረብ ሀገር ሰርቶ ደግሞ አዲስ አበባ ላይ ሰው ቤት መስራት፣ ልብስ አጠባ ብሶም ልብስ አጠባ ብሶም ጂንስ በስመ አብ ወልድና በእጅጉ ነው የሚያሳዝንና ፈጣሪ ከእንደዚህ አይነት ነገር ሁላችንም የሚጠብቅ። እና ምንድነው እኛ ችግራችን አብዛኛውን ጊዜ በቃ ስራ እንንቃለን። ከአረብ ሀገር እንመለስና አብዛኞቹ ከስንት አንድ ናቸው እንጂ ስራቸውን አክብረው የሚሰሩ፣ ግን አብዛኛውን ስራ እንንቃለን። የተለያየ ነገር እና ስለምንንቅና እንደዛ ስለሆነ በቃ ተጠቃሚነት አንሆንም ማለት ነው። እና ይህን ይመስላል ውድ ጓደኞች፣ ወይኔ ያላ ክብር እያለ።